የምትመለከቱት ሰይፉ በኢቢኤስ ነው። በያላችሁበት ጥሩ ጊዜ ነው የምንመኘው። ተወዳጅ ድምፃዊት ናት። ላለፉት በርካታ ዓመታት እንግዲህ በኢትዮጵያ ሙዚቃ ታሪክ የራሷን የሆነ አሻራ ኑራለች። ሞቅ አድርጌ ስጠራት እናንተ ራሳችሁ በጣም ደስ ይላችኋል። ከበርካታ ዓመታት በኋላ ነው ወደ ሚዲያ ብቅ የምትለው። አምሳል ምትኬ ሞቅ አድርጋችሁ ተቀበሉኝ። አምሳል ወደ መድረኩ። ሰላም ነው። በዓል መስለሽ። Cheers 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 cheers! እንኳን ደህና መጣሽ ነው። አምሳል ምትኬ ካለች አንድ ፕሮግራም ላይ ይሞቃል። ደስ በቃ የራስሽ የሆነ ድባብ አለሽ፣ ደስ የሚል እሱ የሰጠሽ።
እግዚአብሔር ይመስገን።
አዎ፣ አሁን ራሱ ስትመጣ እኮ ሞቅ ብሏል አይደል? ለአምሳል
አመሰግናለሁ።
በሙዚቃ ህይወት ስንት ዓመት ሊባል ይችላል?
ከልጅነቴ ጀምሮ።
ከልጅነት።
አዎ።
ውልደት የት ነው?
ታዳጊ ህጻናት። ውልደቴ ጎንደር ነው።
ኦ፣ ጎንደር። ጎንደር የት?
ጎንደር ከተማ።
እዛው። ኦ፣ ጎንደር በጌምድር ነው የሚባለው አይደለ?
በድሮ አጠራር።
በድሮ አዎ። አሁን ጎንደር።
አሁን ጎንደር።
ከተማው መሀል።
መሀል ፒያሳ።
ፒያሳ። ፒያሳ እኮ የሚገርመው ጎንደር አለ፣ አዲስ አበባ አለ፣ ፒያሳ።
ፒያሳ ቀበሌ 13 ይባላል። እኔ ልዩ ስሙ L shape ይባላል።
የስንት ዓመት ልጅ ሆና ነው L shape? L shape ሰፈሩ ራሱ ደስ ሲል።
አዎ፣ L shape ይባላል።
ሙዚቀኛ ማለት አቀንቃኝ የሆንሽበትን አጋጣሚ ታስታውሻለሽ?
ወይ አላስታውሰው። ከልጅነት ጀምሮ ነው።
መጀመሪያ የዘፈንሽውን ዘፈን አታስታውሽ?
ወይ ያኔ በጣም ምን ስንቱን ላስታውሰው፣ ወደኋላ ልሂድ።
ወደኋላ እስኪ ምክንያት ለመሰለሽ አሁን አምሳል እዚህ ውስጥ አለች ማለት እ? አምሳል ወይኔ ቆንጆ እ? ከማን ጋ ነው?
ቤተሰባችን ናት። አልጋነሽ ትባላለች። ቤተሰባችን ናት።
አሁን እዚህ ላይ አምሳል ዘፋኝ ነበረች?
አይ አይደለችም።
እንደው አበባዮሽ
ገና ነኝ እኮ አበባዮሽ ምናምን። አዎ።
ካለሽ አንቺ ነሽ የምታወጪው። እ? ያኔ ድምፅ እንዳለሽ ይታወቅ ነበረ?
አዎ ይሉኛል ቤተሰቦች፣ እንደች ልጅ ድምጿ እኮ ይላሉ።
ሰፈር ውስጥ አንቺ ካለሽ ከፊት የምታወጪው አንቺ ነሽ።
አቀንቃኝ።
አዎ። እስኪ እችስ አምሳል ነች? ምክንያቱም ፋይል አውጥቶ የሰጠኝ ሰው እነግርሻለሁ፣ በኋላ ላይ እዛው ትነጋገራላችሁ።
እሺ። ወይኔ ይሄም ጎንደር ነው።
ኦ፣ እዚህ ላይ ምን እንደምታቀነቀኝ ታስታውሻለሽ?
ይሄ ያሰፉ።
ያሰፉ።
አዎ፣ አታለልከው።
አታለልከው።
አታለልከው ነው የዘፈንኩት።
ፀጉርሽ ባጭር ተቆርጧል፣ ጅንሱ ተለብሷል፣ ዘነጥ ሽር ብትን ደስ ይላል በጣም።
ጅንሱ በጣም።
ከዛ ቀበሌ ነው መጀመሪያ ወይስ ወረዳ?
ታዳጊ ህጻናት።
ታዳጊ ህጻናት።
አዎ።
ኦ።
ታዳጊ ህጻናት ነበርኩ። ግን ከታዳጊ ህጻናት ኪነት ድምፄን ስለሚያምርና ስለሚወዱኝ ቀጥታ ከፍተኛ ኪነት ነበር የተመረጥኩት። አይቻልም ብሎ አንድ ቸር የሚባል ቸርነት የሚባል የኛ የተመራጭ ነበር የወጣቶች። እንዴ በልጅነቷ እንዴት ትወስዷታላችሁ? አይሆንም ብሎ አስቀረኝ። እጠላው ነበር ለብዙ ጊዜ። እንዴት አልሄድም እዛ እነሱ ጋር ለምን አልሰራም ምናምን ብዬ።
እሱ ግን እኮ ጥሩ ነው ያደረገው።
እሱማ አዎ፣ ልጅነት ልጅ ናት እንዴት ከፍተኛ ትሄዳለች ተብሎ ምናምን።
እዚህስ ጋር መዘነጡ እንዴት ነው? ኦ እኔ እኮ ግራ ገባኝ። የመጣልኝ ፋይል ትንሽ ለየት። ይሄ የአልበም አነሳስ ነው።
በጣም ዝንጥ ብዬ
ራሱ እንደዚህ
ቅጥነት
ባይሆን እዚህ ጋር አቋቋምሽ L shape።
የሰፈሬ የተወለድኩበት እውነት ነው።
Wow። አሁን እዚህ ጋር አቀንቃኝ ነበርሽ?
አዎ።
ታዋቂ ነበርሽ?
እንዴ አይ ያው ዝም ብለህ ምናምን፣ አዎ።
ሰፈር ውስጥ መጣች መጣች ይባላል።
አዎ በጣም ጃምሳል በጣም ነው የምወደደው። የጎንደር ሕዝብ በጣም ነበረ የሚወደኝ መጀመሪያ ምንም ሳልሰራ ማለት ነው። እና በቃ ግን እንደወጣ ይፈልጉ ነበረ።
ችሎታሽ እንድታሳይ።
ችሎታዬ እንዳሳይ።
እናም ተሳካላቸው።
ተሳካ። እግዚአብሔር የተመሰገነ ይሁን።
ያው የጎንደር ሕዝብ የሚመኝላትን የሆነችው ደስ ይላል።
እውነት ነው።
ቆይ ወደ አዲስ አበባ የመጣሽው ስንት ዓመትሽ ላይ ነው?
ወደ አዲስ አበባ የመጣ ነው ከባለቤቴ ጋር ነው።
አሀ ትዳር እዛው ነው እንዴ?
አዎ ጀመርን፣ ጓደኞች ነበርን።
30 ስንት ዓመት በትዳር?
30 ዓመታችን ነው ከትውውቅ ጀምሮ።
እንኳን ደስ አለሽ። እንኳን ለዚህ አሁን እኮ 30 ቀን እየከበደ ነው። 30 ዓመት በፍቅር እሱም በሙዚቃ ህይወት ውስጥ ነው ያለው።
30 ዓመታችን ነው። እሱ ያው የኔን አሁን produce የሚያደርግ ምን በቃ እሱ ነው፣ ማናጀሬም እሱ ነው።
ትውውቅ እንዴት ነው?
ትውውቁ በጣም ተዋደድን።
እንዴት ማን ምንድን ነው እስኪ?
እሱ ነው የወደደኝ።
አይደል? አምሳልና ለመውደድ ይከብዳል። ተወጋ።
እውነት ነው።
የት? እዛው ጎንደር?
እዛው ጎንደር። አዎ።
የመጀመሪያውን ቀን ታስታውሻዋለሽ? መተያየቱ መፈላለጉ የመጣበት?
መተያየቱ ያው አይቶኝ ወደደኝ፣ ግን ብዙ አስለፍቼዋለሁ።
አዎ እንዴ እጅም አንሰጥም እንዴ እና ላይ ለፋ ነው እንዴ ደጅ ጠና።
ከዛ በኋላ እኮ። በጣም።
አማላጅ ላከ።
እናቴ በጣም ነበር የምትወደው። በጣም ስርዓት ያለው ልጅ ስለሆነ ከሁሉም ነገር ነፃ የሆነ ልጅ ነው። ማንም ኢየሱስም ምንም የለበትም። እና እናቴ በጣም ነበር የምትወደው።
ይህንንስ ለልጅ አሉ።
ይሄማ እሺ ማለት አለብሽ አለች።
ያኔ ግን ብዙ አይኖች ነበሩ አይደል?
አዎ። አንደኛ ክለብ እንደዚህ እንዳሁኑ ብዙም እንትን ባይሆንም የእሱ በቤተሰብ የሆነች አምባንሽ መኮንን፣ አምባንሽ ምትኬ ትባላለች። ከእሷ ቤት night club ሰራ ነበር ልጅ እያለሁ ማለት ነው። የሚከፈለኝ ደሞዝ ደግሞ በጣም የሚገርም እና እኔ ብቻ ልዝፈን ነው በቃ።
ዋናው
እና በዛም በዛም በቃ ሰው ሁሉ በቃ አይኑ ላይ ነው። የነ ማርታ አሻጋሪ ዘፈን ነበረ።
መጣች አዲስ።
ምን የነ ፍቅር አዲስ አይቀረኝ፣ የነ አሰፋ አይቀረኝ፣ የሚቀረኝ ዘፈን የለም በቃ።
ውበትን ልጀምር ትያለሽ።
እሱማ በጣም፣ አዎ፣ በጣም የፍቅር አዲስ
ሲተኩስ ባያችሁ ነው።
አዎ። እሱ ይሄ አታለልከው።
አታለልከው።
በጣም እሱን ወደው ነበር።
ተወዳጅ ዘፈን።
አዎ፣ በጣም።
ያኔ እንግዲህ ያ ሁሉ አይን አንቺ ላይ አርፎ ከመሀል እንዴት እህል ውሃ ነው።
አዎ፣ እህል ውሃ። እህል ውሃ።
የማዘር ሚና ከፍተኛ ነው።
ምንድን ነው እናቴ በቃ እንትኑን ትወደው ነበረ፣ ባህሪውን፣ ጨዋነቱን ምናምን እና የቤተሰቦቹ ምናምን ትወድ ነበረ። ይሄ ልጅ እንደው ላንቺ ነው የሚሆን ትለኛለች።
እናት የመረጠው ትክክል ልክክ ነው።
እውነት ነው።
አይደል?
እውነት ነው።
አንተ እኮ ራስህ እየመረጥክ ነው ይኸውልህ እስካሁን ያላገባው። ይሄ ዝም ብሎ በቃ እናቱ ያሉትን አይሰማ።
ቤተሰቦቼ ሁሉ ነበር የሚወዱት።
እ?
ቤተሰቦቼ ሁሉ ነው የሚወዱት። የሚገርም እህቶቼ ምናምን ይወዱት ነበረ።
አዎ፣ ስለዚህ አምሳል ከባለቤቷ ይሄ ሰው ቢሆን ብለው ተመኙ እነሱ።
በጣም እውነተ ዘላለም ነው። አዎ፣ እንደዛ ነው እንግዲህ።
ከዛ በኋላ እሺ አልሽ። ስንት ልጆች ያፈራችሁ አንድ ላይ?
ሁለት ልጆች።
ኦ፣ እያየሁ ነው ፎቶ ላይ። እስኪ ፎቶ ኦ፣
አዎ፣ ይኸውልህ ይሄ ነው።
ይሄ መቼ ፎቶ ነው?
ይሄ እንግዲህ አንድ ስንት ዓመት ይሆነዋል?
ባለቤትሽ ታላቅ ወንድሜን ይመስላል።
እኩል ናቸው፣ አንድ አይነት ናቸው።
ትንሽ ገባም ብለናል።
አንድ አይነት ናቸው።
እሱ ያምራል ግን እኔን ይመስላል ልል ነበር።
ያው በፀጉራቸው አንድ አይነት ናቸው።
ከላይ ገባ ያልን ነው። እሱም በሙዚቃ ህይወት ውስጥ ነው ያለው።
አይ፣ ሙዚቃ ውስጥ አይደለም። በቃ ግን የሚገርም ከግጥም ጀምሮ እስከ ዜማ በጣም የሚመርጥላቸው እሱ ነው። ደራሲዎችም ዘላለም ይምጣ ነው የሚሉት እና በጣም ያውቃል፣ ጆሮ አለው። ይሄ ለሱ አይሆንም፣ ይሄ ለሱ ይሆናል።
ያማክራል።
በቃ በጣም።
አሁን ዘፈን አንቺ ወደሽ ዘላለም ጥሎት የተውሽው አለ?
አይ የለም።
ትስማማላችሁ?
በጣም ነው የምስማማው። እሱ የሚለውን በቃ እኔ ለእኔ ቃል ቃል ነው በቃ።
ከየትኞቹ ስራዎች ጀርባ ዘላለም አለ?
ከሁሉም።
ባለቤት።
ከሃሎ መጋሎም ጀርባ አለ። ካበረረኝ ሶስት አልበሞች አሉኝ። ሁለቱ አበረረኝና ሀሎ መጋል ናቸው። ከዛ አንድ የሰርግ አለኝ። በቃ እሱ ከሁሉም አለበት። እኔ እንደው ምልህ 90% ለሱ ብሰጠው የኔን ስራ አስር percent መዝፈን ነው በቃ።
Wow! አንቺ መዝፈን ነው
ሁሉንም የሚያስተካክል ከግጥም ጀምሮ በጣም ነው የሚያየው። የሚገርም።
ከእያንዳንዱ ጠንካራና ስኬታማ ሴት ጀርባም እንደነ ዘላለም አይነት ጠንካራ ባሎች አሉ።
እውነት ነው።
እኔ ገባኝ።
እውነት ነው።
የግድ ከእያንዳንዱ ጠንካራ ወንድ ጀርባ ምናምን ይባላል።
ሰይፍዬ።
እንዴ ኧረ ያሉ ከጠንካራና ስኬታማ ሴቶች ጀርባም እንደነ ዞላ አይነት ባሎች አሉ።
በጣም አሉ። አዎ በጣም ዘላለም በጣም የተለየ ባል ነው። ለእውነት ነው የምነግርህ። እኔን አሁን የ13 ዓመት ልጅ አድርጎ ነው የሚያየኝ አሁን ዘላለም። እውነት 13 ዓመት በቃ አሁንም 13 ዓመት ነው። እንደ ልጆቹ እኩል ነው የሚያየኝ።
ይሄን አርጊ፣ ይሄን አታርጊ።
አዎ ይሄ እኮ አይሆንም፣ ይሄ እኮ ይሆናል። በቃ ስርስሬን እየተከተለ ነው እንትን የሚለኝና እኔ ብቻ ፈጣሪ ብቻ ከጤናና እድሜውን ይስጥልኝ ከእሱ በፊት ያርገኝ ነው።
40ውንም ለማክበር ያብቃል።
አሜን አሜን አሜን።
50።
የሚገርም አሁን 30 ዓመታችን ልናከብር ነበረ። ይሄ አጋጣሚ የቤቱ ጉዳይ መጣ እንጂ ከ6 ወር በኋላ እናከብራለን ተባብለን ነበረ 30 ዓመታችን እና ባል ነው።
እንደ እግዚአብሔር ፍቃድ፣ እንደ እግዚአብሔር ፍቃድ 50ኛውን እናከብራለን።
አሜን፣ አሜን።
አዎ እንደዛ ነው የሚያምረውም እኮ ግማሽ 50 አይደል? የመቶ ግማሽ።
አሜን። አዎ።
ኦ ባለፈው ባህር ዳር የሚገኘው የምሽት መዝናኛሽ በሳት እንግዲህ ተቃጠለ። እንግዲህ 30ኛ ዓመት የጋብቻ በዓላችሁን ያላከበራችሁት በዚህ ምክንያት ነው እያልሽ
በዚህ ምክንያት ነው እንጂ በጣም ሀሳብ ነበረ ልናከብር።
አሁንም እዛው ነው ያለው።
አሁንም እዛው ነው ያለው።
እንደውም አብሬ ላወራችሁ ነበረ፣ ሰይፉ ብመጣ ደስ ይለኛል፣ ግን ከቃጠሎ ጋር በተገናኘ የምጨርሳቸው የተለያዩ ነገሮች አሉ ሲል ነበርና ምን እያደረገ ነው ባህር ዳር?
አሁን ምንድነው መሰል እዛ የከተማ አስተዳደሩ ጋር የሚጨርሰው ጉዳይ አለ። በዛ በዛ ምክንያት ነው እንግዲህ እኔ አልሄድኩም። ሲሄድ ነው ሁሉንም የማውቀው ስለ ከተማ አስተዳደሩ። እንግዲህ ደግሞ በምስጋና ልመጣለት እችላለሁ በዚህ ጉዳይ። በምስጋና ደግሞ ሁሉንም የማመሰግንበት ነገር ሊኖር ይችላል ወደፊት።
ስለዚህ አሁን የክልል መስተዳድሩ ያደረገልሽ ነገር አለ ከቃጠሎ በኋላ?
ከቃጠሎ ጋር ምንም ያደረጉልኝ የለም እስካሁን። እንግዲህ አሁን እኔ ስሄድ ነው የማየው።
ባህር ዳር ህዝብ ፍቅር ነው።
አዎ፣ በአጠቃላይ ያንን እሳት ለማጥፋት የነበረው የባህር ዳር ህዝብ በእውነት ነው ሳላመሰግን አላልፍም።
ምን ችግር? እንዴ ይሄንማ ቆመሽ እንዴ ለባህር ዳር
የባህር ዳር ህዝብ በጣም ለባህር ዳር ህዝብ ከልብ ነው የማመሰግነው። እግዚአብሔር ያክብርልኝ ብያለሁ። በእውነት እሳቱን ለማጥፋት በቃ እሪ ሲሉ ነበረ። በቃ እሪ እያሉ ነበረ።
የአምሳል ቤት አላሉም፣ የእኛ ቤት ነው ያሉት።
የኛ ቤት ነው ያሉት እና የባህር ዳር ህዝብ ለእኔ የተለየ ነው፣ እኔም ለእናንተ የተለየው ነኝ። በእውነት ለወደፊት እንግዲህ ጥሩ አድርጌ ሰርቼ ከዚህ ከነበረው ሳይሆን ከዛ በላይ ሰርቼ የባህር ዳርን ህዝብ የማስደስት ያድርገኝ።
ምንም የተረፈ ነገር የለም። አሁን እያየሁት እኮ ነው።
በቃ ይኸውልህ እንደዚህ ነው የሆነው። በጣም ነው የሚያስደነግጠው እኮ ሰይፍዬ። እኔ የሚገርምህ ነገር ይሄንን እንትን ስል አዲስ አበባ ነኝ፣ ሸራተን ስራ ነበረኝ። የሳያትዬ የእህቷ ሰርግ ነበረ። እዛ ላይ ነበርኩኝ እና ብዙ በቃ በዩቱብ በምናምን ስለለቀቁትና በቲክቶክ እንዳላይ ፈራ ዘላለም። ዘላለም ደግሞ ጎንደር ነበር እና ወደዛ ነው ሄደው እና ይሄ እንዳላይ ደወለልኝ።
እንዳደነግጭ።
በህይወት እኔ ከጓደኞቼ ጋር ሆኜ እየተዝናናው ምናምን ዘላለም አያጨናን አይደውልም። እኔ ጨርሼ እስክመጣ ድረስ አይደውልም። በጣም የተለየ ባል ነው እና ደወለ። ምን ሆኖ ነው ብዬ ደነገጥኩ። ምን ነው በሰላም ነው ስለው አይ የሆነ ትንሽ አደጋ ተፈጥሯል አለኝ። የምን አደጋ ነው ስለው ቤታችን ትንሽ ከጭስ ቤት ተነሳ ወደ መድረክ ሄደ። ምን ሲለኝ ቆይ እዚች ጋር ትንሽ እንትን ተነካ ምናምን አለኝ። አዎ እና ምንድን ነው ምናምን እለዋለሁ እኔ እና በቃ ወድሟል አለኝ።
እንዳትደነግጭበት እኮ ነው። ኡፍ።
እኔ እውነት ደነገጥኩ፣ በጣም ነው የደነገጥኩት። ግን ምን ሰይፍዬ ልጅነቴን የጨረስኩበት ቤት ነው። 13 ዓመት ሰርቼበታለሁ ይህን ቤት። በየጊዜው እንዴት እንደምታስተካክል ታውቃለህ።
አዎ።
እንዴት ሙዚቃ መሳሪያ እንዴት እንደምትገዛ አሁን አንድ keyboard ልግዛ ስትል የትና የት ነው። በየጊዜው ነው እየጨመረ የሚሄደው። ሙዚቀኛ ያውቀዋል። እና ምንድነው ደነገጥኩ በጣም።
አይዞሽ።
ግን ምንድነው እንደዛም ሆኜ ግን ሰርጉን አቋርጬ አልወጣሁም። እስከ መጨረሻው አብሬ ስጨፍር ነበር።
እንዴ ድንጋጤሽን ዋጥ አድርገሽ።
ዋጥኩት እና አመድ ነው የሆነው። እንደዚህ ነው በቃ። ይሄን እንደዚህ ነዶ እንዴት አንተ ሊቆም ይችላል? ከባድ ነው።
ግን በጣም የገረመኝ አንደኛ ባለቤትሽ እንዳደነግጪ የነገረበት መንገድ፣
በጣም የነገረበት መንገድ በጣም እኔ ራሴ አሁን ይገርመኛል።
ሌላው ደግሞ በጣም መከራ የሆነው ታዋቂ ሰው ሆነሽ የሆነ ነገር አጋጥሞ መቼም እስኪ እንደው አንዴ ይሄ ሰውዬ እኮ የሆነ ቦታ ላይ ሆኖ ይሰማዋል ብሎ ነገር የለም። ሰው ሁሉ ያገኘውን ነገር
በጣም ነው። ከዛ ልክ መጣሁ ቤት ስልክ አላየሁም። እዛ መጣሁ እና ቤት እኔ እንዴት ቁጭ ብዬ ብቻ ሶፋ ላይ ሳይ በቃ አምሳል ምትኬ አምሳል ምትኬ እኔ ደነገጥኩ። ሳይ ሰዓቱ ያስደነግጣል። ምን አይነት ጉድ ነው በቃ ምን ትላለህ? እንቅልፍ እንኳ አልወሰደኝም ያን ቀን እና ያው ብቻ ግን ንብረቱ ወደመ፣ ሰው ግን አልሞተም። ትልቁ የሰው ክብር፣ ትልቁ የሰው ሕይወት አለመጥፋቱ ደግሞ ትልቅ ነገር ነው። ንብረቴ እንዳለ ሆኖ ሰው ቢጠፋ ጠፋ ነው በቃ። እዛ ሰራተኞቹ ውስጥ ቢሆኑ ኖሮ ወይ የሆነ ሰው ውስጥ ሆኖ ቢሆን አነዳደዱ ያስፈራል። አብሮ ነው የሚነደው እና አንድም ሰው ምንም ያልሆነ እሱም ራሱ አጽናናኝ ደግሞ ትንሽ እንኳን ሰው አልሞተብኝ የሚለው ነገር አዎ።
ስላለሽ አይደል እንደ የሰራሽው? አሁንም ደግሞ ሰርተን እንተካዋለን አይደል እንዴ?
ነገም እሰራዋለሁ።
እንደውም በጊዜው ቃለ መጠይቅ ሳደርግልሽ ታዲያስ አዲስ ሬዲዮ ፕሮግራም ላይ ብለሻል አንቺ ምን በቃ ንብረት ነው የጠፋው፣ ሰው ቢሆን ህይወት ቢሆን ነው የማይተካ ብለሻል።
በጣም።
እናም ምንም የተረፈ ነገር የለም።
አንድም ነገር ሰይፍዬ፣ ሁሉ የሚገርምህ ወደ ሌላ ወደ ጎንደር ደግሞ የሆነ ክለብ እንከፍታለን ብለናል። መሬት እንትን ብለውኝ እና ለዛ ሁሉ የእንትን የገዛ ነው እቃዎች ሁሉ አለ። የሚገርም ለዛ ይሆነናል እያልን የምንገዛው እቃዎች አሉ። በቃ አሁን ኤቢሲ በመጣ ቁጥር ለእኛ ነው የሚደውል። ሄደን መጋፈፍ ነው በቃ እንገዛለን፣ store እናስቀምጣለን። ነገ ሲከፈት ይሄንን አዳዲስ እቃዎች እናስገባለን። ራሱ የዚህ አሁን ያለሁበት እንኳ የመሳሪያው ብዛት ልነግርህ አልችልም።
በየጊዜው ነው ዘላለም ሙዚቃ በጣም ጆሮ ኃይለኛ ነው። በየጊዜው ነው የሚገዛው። ቀና ያ ሁሉን የወደመው አንድ ነገር የቀረ የለም።
በጣም በሚገርም ሁኔታ ልክ ያንን ቃለ መጠየቅ ካደረግን በኋላ አሜሪካን ሀገር ያሉ የአምሳል ምትኬ ወዳጆች እኛማ እያለን አሉ። ምክንያቱም GoFundMe ሁሉ ከፍተው ለአንቺ ገንዘብ ማሰባሰብ ጀመሩ። እንዲህ አይነት ወዳጅ አያሳጣ፣ ደስ አይልም?
ነው። አዎ፣ በወቅቱ ደወሉ። ደውለው ለምን ምናምን አሉ። እኔ ባካችሁ እንደው ሰው አታስቸግሩ ምናምን አልኩኝ። እምልህ ያው ጊዜው ብዬ አስቤ ነበረ። ግን እኔ አልተጎዳሁም አለ፣ በጣም ተጎድቻለሁ። 13 ዓመት ሰይፍዬ ልጅነቴን የጨረስኩበት ቤት፣ ብዙ ነገር የሆንኩበት ቤቴ ነው። እና በቃ እንግዲህ እኔ እናቴ ልጆች አይደሉ፣ ቤተሰቦች አይደሉ፣ የትም የማላቃቸው ሰዎች መሆን አለበት ብለው ነው እንትን ያሉትና በጣም ትልቅ ስራ ነው የሰሩት። ለታምራት ሰይፈ ያሬድና ለባለቤቱ ለቬሪ በጣም ትልቅ ምስጋና ነው የማቀርበው በዚህ አጋጣሚ።
ያው እንግዲህ እያየሁት ነው፣ GoFundMe ው እዚህ ጋር አለ። ያው እነሱ ሀሳባቸው ምንድን ነው? በህይወት ውስጥ መቼም ብዙ ነገር ያጋጥማል። ቅድም ብለሻል። ዋናው ህይወትን አይንጠቅ፣ የማይመለሰው እሱ ብቻ ነው።
እውነት ነው።
ከዛ ውጭ ግን ህብረት ካለን፣ ፍቅር ካለን ቁሳቁስማ ምን ችግር አለ፣ ይመለሳል።
እውነት ነው። እውነት ነው።
ስለዚህ የአምሳል ምትኬ ወዳጆች በዚህ GoFundMe አማካኝነት የቻለውትን እያደረጉ ነው። በእርግጠኝነት ደግሞ ወደፊት የምንገናኘው ቤታችንን ገንብተን በአዲስ መልክ ስራ ጀምረናል በሚል ይሆናል ማለት ነው።
እውነት ነው።
ይኸው GoFundMe።
እውነት ነው። አመሰግናለሁ። አመሰግናለሁ ሰይፍዬ።
አንቺ እንደውም ሲደውሉልሽ ኧረ እንደው የምን ስንት ችግር እያለ ደግሞ ስትይ ነበረ።
ምን ላድርግ?
እነሱ አዎ ይገባኛል፣ ይገባኛል። ግን ደግሞ ያ ቤት ያንቺ ብቻ አይደለም።
እውነት ነው።
ስንት ሰራተኞች ነበረ?
63።
63 ሰው ብቻ እኮ አይደለም። ከጀርባው ደግሞ ስንት ሰው አለ?
በጣም በየቤተሰቡ ብዙ አለ።
ያ ሁሉ ሰው አሁን ተበትኗል።
ተበትኗል። አዎ።
አዎ። የአምሳል ምትኬ ወዳጆች ግን ምን አሉ መሰልሽ? እንሰበስባቸዋለን ብለዋል። ይኸው GoFundMe ው።
በጣም አመሰግናለሁ። አመሰግናለሁ። በጣም ደስ ይላል።
እንግዲህ የእሳት ነገር የምታየው ነው።
ያው
ምን ይሁን የማይታወቅ፣ ምክንያቱ የማይታወቅ፣ መቼም ዘንድሮ የመጣብን ነገር ግራ ነው የሚያገባ። እንደው ከእሳት ይሰውር አይደል?
በጣም ከባድ በጣም በጣም ከባድ ነው ሰይፍዬ።
በጣም አዎ።
በጣም የእሳት ነገር ደግሞ ይከብዳል። አዎ፣ ምንም አያተርፍልህም።
ከዛ አሁን የድንጋጤ ስሜት ወጣልሽ፣ ወደ ሙዚቃው ለመመለስስ ጊዜ ወሰደብሽ? አንዳንዴ እኮ እንዲህ አይነት አጋጣሚዎች ይረብሻሉ ይመስለኛል።
ይረብሻል። አዎ።
እኔም አንዴ አጋጥሞኝ ያውቃል እሳት አደጋና።
ስታስበው አንዳንድ ነገሮች እውነት ነው። ያው ለመመለስ እንግዲህ እየጣርን ነው።
ረበሸሽ ትንሽ?
የረበሸኝ በጣም ነው የሰይፍዬ። በጣም አንተ ንብረት አንድ ትንሽ ነገር እንኳን ስትቃጠልብህ እንዴት ያናዳል። እንኳን ያን ያህል ሙሉ ቤት ከባድ ነው።
አሁን ስሰማ እንግዲህ የጎንደሩም ሀሳብ የባህር ዳሩንም ሀሳብ የእሳት በልቶታል። ግን ደግሞ የአምሳል ምትኬ ወዳጆች ግድ የለም አለን እያሉ ነው።
በጣም።
የትኛው ነው የሚቀድመው? እንደ እግዚአብሔር ፍቃድ ገንዘቡ ሲሰበሰብ?
እሱን እንግዲህ ሲደርስ አይሻልም ሰይፍዬ?
ባህር ዳር የረገጠ ሰው የአምሳል ምትኬ ቤት ግዳጅ ነበር የሚመስለው።
እውነት ነው። በሙሉ ሰው እኛ እኔ ጋር ሳይደርስ አይሄድም። አዎ፣ በሙሉ ሰው በቃ። እና እዚያ አዲስ አበባ ስመጣ ራሱ እዛ ቅዳሜና እሑድ ወይም ደግሞ እንደዚህ በዓላት ሲኖር የክልል ከተማም ስለሆነ ስብሰባ ምንም እንግዳ ይበዛዋል እና ነይ ሲሉኝ እሄዳለሁ። ዘላለም ብዙ ጊዜ እዛ ነው እና ነይ ሲል እሄዳለሁ። በሚሄድበት ጊዜ እዛ ሰርቼ ስመጣ ልክ እዚህ ስመጣ ቤትሽ እኮ ነበርን በቀደም እንደዚህ ሲሉኝ በጣም ደስ ይለኛል። Wow እላለሁ። እና ሰይፍዬ በዚህ አጋጣሚ ግን ይሄ ቃጠሎ ወዳጄን አድናቂን ያየሁበት ነው እና በጣም አዎ በጣም አንዳንድ ነገሮች ሲፈጠሩ ከኋላ የሚመጡ ነገሮችን ታያለህ እና በጣም ለአድናቂዎቼ፣ ለተጨነቁልኝ፣ በውጭም በሀገር ውስጥም ሆነው የሚደውሉልኝ በጣም ከልብ ነው የማመሰግነው በዚህ አጋጣሚ።
ያው ምስጋናን ተቀበሏት። የአምሳል ለየት ያለ ባህሪ ምንም ውስጥ አለመግባት፣ ዘፈንና ዘፈን ብቻ ይቻላል?
ብቻ። አይቻልም ሰይፍዬ፣ ይቻላል።
ተችሏል። በአምሳል ተችሏል።
እውነት ነው፣ እውነት ነው፣ ይቻላል።
አዎ።
አዎ።
ምክንያቱም ቁጥብ ህይወት ያለሽ ይመስለኛል።
አዎ፣ በጣም ከልጅነት ማስተዳደግ ይመስለኛል።
በቃ የሆነ ቦታ ትከሰቻለሽ፣ ታዝናኛለሽ።
ሽውን።
የሆኑ ቦታዎች በቃ የማትጠበቂበት ቦታ የለሽም ማለት ከብዙ ሰዎች ጋር ሳወራ ነው።
እንደ ጥቂቶች ናቸው እንደዛ። ከጥቂቶቹ መሀል አንቺ አንዱ ትመስይኛለሽ እና ቁጥብ ህይወት ነው ያለሽ።
እንግዲህ እኔ ተፈጥሮ ይመስለኛል ሰይፍዬ፣ ተፈጥሮ ነው እንጂ እኔ ራሴ ቆጥቤው ምናምን አይደለም። ተፈጥሮ ይሄን ወደዛ አይወስደኝም።
አሁን ለምሳሌ እንደው ጠዋት የመጀመሪያ ስራው አምሳል ምንድን ነው?
ወይ ጠዋት እነሳለሁ። እኔ በጣም ጾማለሁ፣ ጾመኛ ነኝ። ጾም ጾማለሁ። አሁን እንኳን ራሱ እዚህ 9 ሰዓት ሆኖ ለስላሳ ነው የጠጣ ነው የሚገርም። እና እኛ ጾም ቤታችን ልጆቼም ባለቤቴም ጾም እንጾማለን። ቤተክርስቲያን ሄዳለሁ። ጠዋት ተነስቼ ቤተክርስቲያን ሄዳለሁ። ከቤተክርስቲያን ተመልሼ ቤቴ ለባለቤቴ የሚያስፈልገው ነገር ቁርስ አቀርባለሁ ለልጆቼ።
ሙያ ላይ እንዴት ነሽ?
በጣም አልጠራጠርም።
የአምሳል ምትኬ ምንድን ነው? አሁን ለምሳሌ የኪያ ባለቤት ገንፎዋ በጣም ልዩ ነው።
እኔ ዶሮ የኔ ዶሮ በልታ አትጠገብም።
ኧረ ተይ፣ አምሳል ዶሮ።
አዎ፣ ዶሮዬ ተበልቶ አይጠገብም።
Wow!
በእውነት።
እስካልቀመስን ድረስ አናምንሽ።
እኔ አቀምሳለሁ፣ ችግር የለም።
ዘላለም ብቻ እኔን ጉዳይ የሚያውቀው ነው። አሉ ወዳጆች።
አሉ ወዳጆች።
አምሳል ዶሮ ይባላል።
አዎ፣ አሉ ወዳጆች።
በነገራችን ላይ አምሳል ከጄኒፈር ሎፔዝ ቀጥሎ በስምሽ ልብስ አለ።
አለ አለ።
አምሳል ሎፔዝ በጣም አሁን
ጥበቦች አንድ ጥበብ አለ እዚህ ጋር ቀበቶ ተደርጎ መጀመሪያ እኔ ነኝ ያሰራሁት እና ጥበቡ ጥቁር ነው። አበረረኝ ላይ ፖስተር የሰራሁበት የተሰራበት ነው እና አሁን በሱ ነበር የሰራው። እና በቃ ከዛ አምሳል ተብለዋል። አምሳል ምትኬ፣ አምሳል ምትኬ ነው የሚለው እና ስንገባ አምሳል የሰሩት አንድ ሰው ነው ጥበብ ቤቱ ግን ሁሉም አምሳል አምሳል ተባለና በቃ አምሳል ሆነ። ሌላ በሌላ በኩል ቢሆን በሌላ በዓለም ላይ ቢሆን አለው።
ስሙ ነው እንጂ የተረፈኝ አካውንቱ ላይ ጠብ ያለ ነገር የለም እያልሽ ነው። ስሙም ትርፍ ነው አይደል? አዎ፣ አክብረው እኮ ወደው።
በጣም የኢትዮጵያ ሕዝብ ህብረት
አሁን ሰይፉ ኮትና ሱሪ ቢባል ማን ይገዛል? በእኔ ስም በቃ ቢሰየም ከሰል መሰለኝ።
ኧረ ተው ሰይፉ።
እኔ እንደዛ የሚመስለኝ ለእኔ እንጂ አሁን አምሳል ጥበብ ገዢው ራሱ እንዴ ይህስ ራሱ አያምርም እንዴ?
ኧረ ተው። እውነት ነው። እውነት ነው።
አይደል?
አዎ።
ይሄ አሁን አምሳል ጥበብ ነው?
አይ ይሄ አይደለም።
አዎ።
አምሳል ጥበብ ያቺ ነች።
አሁን ደግሞ ቀጥሎ ይሄን ይሉታል።
ይሄ ሁሉም ያደርገዋል።
ግን ለምን ይሄ አነሳስቶሽ የልብስ ንግድ ውስጥ አትገቢም?
ወደፊት።
ሀሳብ አለሽ?
አዎ፣ ወደፊት።
ለመሰለሽ በውጭ ዓለም አሁን ቅድም እንዳልኩሽ ማለት ነው ጄኒፈር ሎፔዝ ምናምን ሎፔዝ እነዚህ የምታያቸው ሰዎች የሀብታቸው ምንጭ ዘፈን ብቻ አይደለም።
እውነት ነው።
ጡረታ የሚጦሩትን መጨረሻ ላይ ለምሳሌ ሬስቶራንት አላቸው ወይ ሆቴል ይኖሯቸዋል፣ ኢንቨስትመንት ላይ ያሉበት። አንቺም እኮ አሁን በምሽት መዝናኛ ይዘሸዋል። ግን ልብሱስ ብዬ ነው ጠቆሙሽ እኮ።
ልክ ነህ። አሁን ብዙ ጊዜ ውጭ ሀገር ይደውሉልኛል፣ ያችን አምሳል ላኪልን ምናምን ይላሉ። እኔ እያሰራው እኮ ልክላቸዋለሁ።
ከቱርክ ያስመጣናቸው ጥራታቸው የላቀ ለሰርግ፣ ለልደት እንዲሁም ለተለያዩ ዝግጅቶች የሚሆኑ የወንድ የሴትና የህፃናት አልባሳት በኤልዞርስ ፕሌስ አራተኛ ፎቅ በጋራዥ መግቢያ በር ላይ ያገኙናል። Elegant Look።
አንቺ ቤት መጥቶ ያልተዝናና ሰው የለም። ሽልማት ለየት ያለ ነገር ሊያጋጥምሽ ይችላል። ከህሊናሽ የማይጠፋ ሽልማት?
ወይ ከህሊና የማይጠፋ ብዙ ሽልማት አገኛለሁ እና ይሄ ነው አሁን የማስበው።
እንደው ሰዓቱን አንስቶ የሰጠሽ ይኖራል፣ ሀብሉን።
አዎ፣ ብዙ ወርቆች ሲያትል አሜሪካን ሀገር ወርቃቸውን እያወለቁ ነበር የሚሸልሙኝ፣ ቀለበታቸውን።
ኧረ ተይ። እና ሰብስበሽ የታረግሽው?
አስቀመጥኩት።
ኧረ ተይ።
ሰይፍያ።
ደስ ይላል እኮ።
በጣም ቀለበታቸውን የወርቅ ቀለበታቸውን እያወለቁ ይሸልሙኝ ነበር። አሜሪካ በጣም ነበር የሚወዱኝ እኮ።
ይህ እኮ የሚያሳየው ያንቺን እንግዲህ የማስደሰት ብቃት ነው።
እውነት ነው።
በቃ ነክተሻቸዋል። ኦ ብሎ አንድ ሰው እንትን ካለ ከራሱ ጋር አይደለም ማለት ነው።
እውነት ነው።
ምክንያቱም አሜሪካን ሀገር እያለሽ እንደውም ፖስተር እያየሁ ነበር፣ ከጋሽ ማህሙድ ሁሉ ጋር ሳይቀር ሰርተሻል።
ደስተኛ ነው በዛ ስራ። አዎ፣ ህብስትዬና ጋሽ ማህሙድ።
አዎ። የት ነው አሁን ይሄ?
ዲሲ።
ይሄ ቀለበቱ ነው አሁን ይሄ?
አይደለም፣ ሲያትል ነው እሱ። ቀለበቱ ሲያትል ነው።
አዎ። እንደው አሁን እዛ አቅላቸውን ያሳትሻቸው በየትኛው ዘፈን ነው?
ይሄ ወሎንም ይወዱታል፣ ጎንደረኛውንም ይወዱታል። እኔ ምንጃርም ያልሰራሁት እኮ ነገር የለም። ራያ በጣም ነው ደስ የሚላቸው። የውጭ ሰው ደግሞ ያው ታውቀዋለህ፣ ይናፍቀዋል።
አገሩን ይናፍቃል። አዎ።
እኔን ሲያዩ ደግሞ እንደ እናት ነው የሚያዩኝ።
ስለዚህ ለአንቺ መስጠት ማለት ለእናት እንደ መስጠት ነው።
እውነት ነው።
ዲያብሳል በጣም።
የሀበሻ ልብስ ልብስ በጣም ነው የሚወዱኝ እና በሀበሻ ልብስ በጣም ይደሰታሉ።
ስንት ሀበሻ ልብስ አለሽ?
ኧረ በስመ አብ። አይ።
የፈረንጅ የለም።
ኧረ ያው ቀን ላይ ዝም ብለህ ትለብሰዋለህ፣ ግን እኔ የሀበሻ ልብስ ነው የምወደው። ብዙ ነው የሀበሻ ልብስ ላለኝ፣ ቁጥሩን አላውቀውም።
በቃ።
አዎ።
እኔ አሁን ትልቁ ችግር ምንድን ነው? ሀበሻ ልብስ መልበስ እንፈልጋለን፣ ግን ደግሞ ሁሌ የምትለብሺው አይነት ልብስ አይደለም።
አይደለም። ግን እኔ አሁን በስራ ላይ በመድረክ ምናምን ስትጠራ እንደዚህ እኔ ሀበሻ ልብስ ለብሼ፣ ሰርግ ላይም ስሄድ እኔ ሀበሻ ልብስ ለብሼ ነው የምሄደው።
ያምራል እኮ። ግን በሀበሻ ልብስ የለመደሽ አድናቂሽ በመደበኛው ልብስ ሲያይሽ ግራ አይጋባም?
አይጋቡም፣ ደስ ይላቸዋል። ሲያዩ ምን ይላሉ መሰለህ? ውይ ያና የሀበሻ ልብስሽ ምናምን ይሉኛል። በተለይ እንትን የማይሰራሽበት፣ በተለይ እንትን የዘፈንሽበት ሲሉኝ ደስ ይለኛል በጣም።
አሁን እዚህ ላይ በፈረንጅ ልብስ ነው የማይሽ።
እዚህ ላይ አዎ።
አይደለም? አይገርምሽም? በቃ ለእኔ አምሳልች ነች።
እውነት ነው።
የት ነው?
ይሄ አሜሪካ ነው።
ንዋይ ምን እያለ ነው? የሆነ ነገር
ይሄ ተጫወተ።
መቼም አምሳል ሀበሻ ቀሚስ ነው የምታምረው፣ በፈረንጅም ልብስ ታምራለች ይላል እዛ ቆሞ።
መቼም
ንዋዬ በጣም ነው እኮ።
ተራቢ ደስ ይላል። አዎ።
ጋሽ ማህሙድ ነው እዛ ጋር?
ጋሽ ማህሙድ፣ ፀሐዬ፣ ሰላም ሰው።
አዎ፣ ናቲማን።
ናቲማን እና ነዋይ።
አሜሪካ ረጅም የቆየሽበት ጊዜ ስንት ነው? ምን ያህል ጊዜ ቆየሽ?
5 ወር።
5 ወር። በዛን ጊዜ ከቤተሰብ ጋር እንዴት ነው ልጅ?
ያው የተደዋወልን።
አይደል?
አዎ።
እንደው ጥይቷ ላይ ነው፣ እንደው ስራዋ ሆና ነው፣ አዎ፣ ዶላሯ ነው እንጂ እንደው ከእናንተ መለየት
ነው እያልክ በቃ ትሰራለህ። በጣም 5 ወር ቆይቼ በጣም ብዙ አመት የተቀመጥኩ መሰለኝ። የሚገርም።
ስደትን አስበሽ ታውቂያለሽ?
አስቤ አላውቅም። መሰደድ ኧረ እኔ አስቤ አላውቅም።
እንደ የተሰደዱትንም ያምጣልን እያልሽ።
አዎ እውነት ማለት እኔ አስቤው አላውቅም። በአጠቃላይ ቤተሰቦቼን ነው የማስበው። እኔ አሁን ከቤተሰብ ጋር ሂጂ ብትለኝ መኖር በጣም አንድ ላይ ሆነ እኔ ብቻ ስደትና ሙዚቀኛ ከባድ ነው።
አንድ ላይ ተነጣጥሎ
ይሄን ስምህ የለም እኮ ታጠዋለህ። በሰው ሀገር ላይ ከባድ ነው።
እንደውም የበዓሉ ግርማ ድርሰት ላይ ምን ይላል መሰለሽ? መሰደድ ማለት ለምሳሌ ዛፍን ቆርጦ የሆነ ቦታ ወስዶ እንደ መትከል ነው። ስሩ እዚህ ነው፣ ዛፉ እዚህ ነው እና ያ ብቻውን አይበቅልም።
እውነት ነው።
ምክንያቱም ተቆርጦ ነው የተተከለው እና ስደት እንደዛ ነው የሚገልጸው።
እውነት ነው። አዎ እውነት ነው።
ስሬ ያለው እዚህ ነው ነው የምትይው።
አዎ እኔ ስሬ እዚህ ነው። እኔ ኢትዮጵያን በጣም ነው የምወዳት።
ስሬም ስራዬም እዚህ ነው ያለው እያለሽ ነው። እንደው እግዚአብሔር ሁለተኛ እድል ሰጠኝ፣ ከዚህ አደጋ ሰወረኝ፣ ከዚህ ህመም ሰወረኝ የምትይበት አጋጣሚ አለ?
አይ እኔ ከሰውረኝ ለማለት ከበሽታ ይሰውር፣ አዎ ይሰውረን። ግን አደጋ እኔ ደርሶብኝ ማያውቅ፣ የደረሰብኝ ይሄ እሳት አደጋ ብቻ ነው። እሳት አደጋው ግን ከባድ ነው ለእኔ።
እሱንም እግዚአብሔር ሰውሮሻል። በዚህ ላይ ደግሞ ወዳጆችሽን ማነሳስቶ ይኸው እንደገና ሊያግዙሽ ነው።
እግዚአብሔር ይመስገን። በጣም ነው አመሰግናቸው። በጣም እግዚአብሔር ይስጥልኝ ነው የምላቸው።
እስኪ የፎቶ ጥያቄ እስኪ እዚሁ ላይ ጋሽ ማሙ።
ይኸውልህ እንደዚህ ነው የምሰራው እኔ።
ኧረ ተው።
በአበሻ ልብስ።
ጎጃም ነው ይሄ?
አዎ ጎጃም ነው። ፍቅር አበረረኝን ዘፍኜ ስወርድ ነው ከጋሽ ማህሙድ ጋራ መድረክ ላይ ነበርን አብረን።
ጋሽ ማሜ ከአሜሪካን ይጀምራል የሙዚቃ ዓለም እንግዲህ ከሙዚቃ ሽኝቱ።
በጣም አዎ።
ምን ተሰማሽ?
እኔ በጣም በቀደም ስታቀርቡ አዝኛለሁ። ሁሌ ቢኖር እላለሁ። በቃ ሁሌ ቢዘፍን እኔ በጣም ነው የምወደው።
ግን እኮ የሚገርምሽ አሁን ድንገት ነው ብዙዎቹን ያጣናቸው እና እንዲሁ በአክብሮት ራሱ
በጣም እሱ ትልቅ እንዳለ ሆኖ ግን የምትወደው ሰው ዝም ብሎ ሲለይ የሆነ ነገር እንትን ትላለህ እንጂ በጣም ትልቅ ክብር ነው የተሰጠው። እግዚአብሔር ይመስገን ለሰራው ስራ ክብሩን አግኝቷል።
ጋሽ ማህሙድ አሁን ልክ እንደ ቨርጂኒያው ከሙዚቃ ዓለም ስንብት ኢትዮጵያም ላይ በሚሊኒየም አዳራሽ ትልቅ ዝግጅት አለ።
ኧረ እባክህ።
አዎ። እዛ ላይ ብትጋበዥ አሁን ልታንጎራጉር የምትችይው ስራ አለ?
በጣም ዘፍናለሁ።
የትኛው እስኪ አሁን ከጋሽ ማህሙድ?
እንግዲህ ለጋሽ ማህሙድ ነው፣ የጋሽ ማህሙድ ነው።
የጋሽ ማህሙድን እስኪ ብትባይ።
ላይ ላይ ላላላ ላይ ላይ ላላላ
ላላላላላላ
ላላላላ ላላላላ
ትዝ ትዝ እያለኝ
ትዝ ትዝ እያለኝ አቤት አቤት አንተ
ብዙ እንዴ ስነካካሽ እንደው እኔ ራሴ ትዝ ትዝ አለኝ።
እድሜ ከጤና ይስጠው ጋሽ ማህሙድ። እኔ በጣም እንወደዋለን አይደል?
በጣም።
ይሄ የት ነው አምሳል?
ይሄ አውስትራሊያ ነው። አውስትራሊያ ነው።
በጣም በሚገርም ሁኔታ ቅድም እንዳልኩት ነው። በአበሻ ቀሚስና በፈረንጅ ልብስ ትለያያለሽ።
አዎ፣ ይለያያል።
እንዲህ አምሳል የሚል ሰው አለ?
አዎ። እንደዛ ግን በጣም ወፍራም ነሽ ይሉኛል ደግሞ አበሻ ልብስ ስለሚያውቅ። እዛ ላይ ግን በጣም ወፍራም ነሽ። ኧረ አንድ ነው ያው ነው እላቸዋለሁ።
ጂም ትሞክሪያለሽ?
አዎ፣ ቤቴ ያለኝ መስሪያ ሮጫ አለኝ። አዎ፣ ሮጣለሁ።
አንድ አቀንቃኝ ወዳጅ አለኝ። መሮጫውን ገዝቶ ግን ለስላሳ ሳጥን ያስቀምጥበት። ታውቀዋለህ ማን እንደሆንኩ። እውነት ልብስ ያሰጣበታል። የተለያዩ ነገሮች ነው።
ወይኔ ጌታ።
የገዛ ዕለት ነው የሰራ የመሰለው። አንቺ ግን በደንብ ቤትሽ ትሮጫለሽ።
አዎ፣ walk አረግበታለሁ፣ እሮጥበታለሁ።
ብዙ ጊዜ አሁን ለምሳሌ እኔን አብዱ ኪያር ይሉኛል ማለት ሲጠፋባቸው ከሆነ ዝነኛ ሰው ጋር አመሳስለው ያውቃሉ?
ከኩኩ ጋራ፣ ከሙሉ አለም ጋራ።
ሙሉ አለም ይሉሻል?
ሙሉ አለምማ እንዲያውም የሚገርም ነገር መንገድ ላይ እንደዚህ መስክ እንወጣለን ለፊልም ስራ ምናምን አለች። አምሳል አበረረ እንዳይለና ምናምን ይሉኛል አለች።
ማጥናት አለባት ያንቺን ዘፈን።
አዎ። እና አንዳንድ ሰው ደግሞ ኩኩዬን ትመስይናለሽ ይላል።
አንቺም ቲያትር ለእኔ ግን በቃ አምሳል ነሽ።
እውነት ነው።
እንዴ አምሳል እኮ ከነ ውበቷ።
አመሰግናለሁ ሰይፉዬ።
ከቤተሰብ ሙዚቀኛ ከልጆች መሀል እንዴት ነው ተስፋ?
ማንም የለም።
ጎሽ ምንድን ነው ምን አሰቡ?
ምን እንጃ እንግዲህ እኔ ቤተሰቦቼ ጋር እኮ እኔ ብቻ ነኝ።
ኧረ ተይ።
ከእኔ ቤተሰቦች አይፈቀድልኝም ነበር እኮ ለመስራትም እንደዛ እየተደበቅኩ ምናምን ነው እንጂ በፍጹም። እና ሁሉም የተማሩ ናቸው። እኔ እንድማር ሌላ እና ደግሞ በትምህርት በጣም ጎበዝ ስለነበርኩ አንደኛው ወንድሜ በጣም እንድማር ይፈልግ ነበረ። በአቋራጭ በዚህኛው
አልክሽና ያው እንግዲህ የዝናውን ዓለም ተቀላቀልሽ።
ያው እንግዲህ ይሄ ነው። አዎ፣ የዝናውን ዓለም ተቀላቅዬ ግን አላዩኝም።
አዎ።
ሁሉም በህይወት የሉም። አዎ።
ከልጆችሽስ ምን ወደ ሙዚቃው ተስፋ የለም?
ምንም ተስፋ የላቸውም።
ምን አየሽባቸው?
ኧረ እኔ ምን
የቀለም ነገር ነው። ስንት ዓመታቸው ነው?
አንዷ ትልቋ 27 ዓመቷ ነው። ትንሿ 22 ዓመቷ ነው።
እና ትምህርት ላይ ነው ያሉት አሁንም?
አዎ።
እና ሲመረቁ ምን ይሆናሉ?
ትልቋ ተመርቃለች። ያው እንዲያውም እሷ ወደ accountant ሁሉ ገብታ ነበር ስራዋን ለመስራት ወደኛ።
ኦ።
አዎ። ትንሿ management እየተማረች ነው።
አሁን ቅድም ከቆጠርሻቸው 60 ምናምን ሰራተኞች መሀል ልጅሽም አለች?
ልትገባ ነው ወደፊት።
ልትገባ ነበረ። ኧረ የአምሳልም ልጅ ትግባ። ደስ ይላል እኮ accounting አጥንታ የቤተሰቦቿን business run ልታደርግ።
Business run ልታደርግ በጣም ኃይለኛ ነው እንደሷ።
ወዳጆችሽንም አይተሽበታል። ነገሮች ይመለሳሉ።
በጣም እሱ ነው አሁን ወዳጅህንም አድናቂህንም የለየሁበት ጊዜ ነው አሁን የሚገርም ነገር። እና እውነት የኢትዮጵያ ሕዝብ ለእኔ እንጃ ምን ብዬ እንደማመሰግን አላውቅም። ከልብ ነው አሁን ደግሜ የማመሰግነው የኢትዮጵያን ሕዝብ። በጣም ነው የሚደውሉልኝ አይዞሽ የሚሉኝና።
Social media ላይ ብዙ የለሽም።
አዎ የለውም።
እንትን በቃ ዝም ነው።
ዝም አይሻልም?
ለምንድን ነው? በስምሽ ግን የለም አምሳል ምትኬ ሁሉም የለም።
ግን አሁን አቁሜያለሁ ሁሉንም። አዎ።
በአንቺ ስምስ የለም?
በእኔ ስምማ አገር ነው ያለው።
ኧረ ተይ።
ሙት አምሳል ምትኬ የገባው ሳይ በቃ አምሳል ምትኬ አምሳል ምትኬ እና በቃ ይገርመኛል። ግን ጥሩ ጥሩ ነገር ነው የሚሉት። በእኔም ስም ቢከፍቱም ያው ስሜን ተጠቅመው ግን ጥሩ ነገሮች ናቸው የማየው እስካሁን።
አንቺ አለመሆንሽን መናገር ጥሩ የሚሆነው መሰለሽ፣ አንድ ቀን ደግሞ ጥሩ ያልሆነ ነገር የጻፉና ያደረጉ ቀን እኔ አሁን ጥሩ ሲያደርጉ ዝም ካልሽ አንቺ ሳትሆኚ ቀርተሽ መጥፎ ያደረጉ ቀን እኮ እኔ አይደለሁም ብትይ የሚሰማሽ የለም።
ይችላል። እውነት ነው። እውነት ነው። እኔ በፊት ፌስቡክ ምናምን አንዳንዴ ለጥፍ ነበረ፣ ግን አሁን ታውኩት።
ቲክቶክስ?
ምንም ቲክቶክም ጀመርኩት ተውኩት። አሜሪካን ሀገር ሆኜ ነው አንዲት ልጅ ያስከፈተችኝ የሚገርም ቲክቶክ።
እሺ።
ከዛ በቃ አልፈለግኩትም።
ልክ ብቅ አልሽ live tap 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 አልሽ?
አላልኩም። Tap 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 ሳይሆን አለችልኝ ልጅቱ።
Share share link አልሽ? ልጅቷ አለች፣ አንቺ ዝም ብለሽ አየሽ።
እኔ ዝም ብዬ ነው የማይ።
ከዛ በኋላ ተከታዮች ጨመሩ።
ተከታይ ወዲያውኑ ያንን ፎቶ ያን እኔ ምንም የለኝ ምናምን ያልኳትን ወስደው ለራሳቸው አድርገው እንደገና ከፈቱበት። አይ ብዬ ተውኩት።
ኦ፣ ስለዚህ social media ላይ የለውም። እኔን ከፈለጋችሁኝ ቲቪ እና ሬዲዮ ላይ።
ወደፊት ከፍታለሁ።
ወደፊት ይኖራል።
ወደፊት ቲክቶክ በራሴ ወጥቼ ተናግሬ እጀምራለሁ።
በጣም የታየልሽ ዩቲዩብ ላይ የትኛው ዘፈንሽ ነው?
ወሎና ጎንደር፣ አዲሱ ይሄ ጎንደር ጃናሞራ እሱ።
ስንት ሚሊዮን? 10?
ወደ አይ 15 መሰለኝ፣ 15 እንደዚህ አካባቢ መሰለኝ። አዎ ያኛው ወደ 10 እንደዚሁ ያኛውም ወሎ መገን ብሎ።
ሀሎ መጋሎስ?
ሀሎ መጋሎ አሁን እንዴት መሰለ በጣም መታየት የጀመረው ወደኋላ ነው። ብዙ ጊዜ አይተህ ከሆነ በዩቱብም በምናምን ብዙ መታየት የጀመረው አሁን ወደኋላ አካባቢ ነው። ሀሎ መጋሎ በወጣ ሰዓት የሰው እንትን ብዙም አልነበረም። አዎ። እና ሀሎ መጋሎ በጣም ነው የሚወደደው።
እስኪ እንደው በድምፅ ከተገናኘን አይቀር እህ ብለን ነበር ቅድም ከተወዳጅ ስራዎች መካከል፣ ምክንያቱም ቲክቶክ ላይ ብለሻል። ወደፊት እንኳን ብትመጪ ይህንኑ ዘፈን ቆርጠሽ ትለጥፊዋለሽ።
እውነት ነው።
ለቲክቶክ የሚሆን እስኪ።
እኔን ያስተዋወቀኝ ሀሎ መጋሎ ነው። እኔን ያመጣኝ ሀሎ መጋሎ ነው። ከህዝብ ጋር ያስተዋወቀኝ። ክምክም ጎፈሬው ላይ ሚዶውን ሰክቶ።
ይቀር ይቀር፣ ይሄ ለእኔ አይሆንም። ክምክም ጎፈሬው ላይ ሚዶውን ሰክቶ እንዴ! No, no፣ ሀሎ መጋሎ።
ትቼዋለሁ፣ እሺ።
እሺ፣ ዘሪቱም ከአሁን በፊት እንዲሁ ችግር ነበር። ከዘሪቱ የምወደው ስራዋ የትኛው እንደው ታውቂያለሽ? በፀጉሩ መካከል ጣቶቼን ማንሸር እንዲህ።
ኧረ እባክሽ ተይኛል።
ይሄ እኮ የመላጦችንም መብት ይነካል። አንቺስ ቢሆን አንቺስ ቢሆን የዘላለም ባለቤት ሆነሽ የኛው group ነው።
አሁን እኮ ይሰራል። ምንድን ነው ሰይፍዬ? ነው ግን ለባል ብቻ ወይም ለዘመድ ብቻ ለምዘፍን ለኢትዮጵያ ሕዝብ ነው የምዘፍነው።
ስለዚህ ለዚህ መድረክ የሚሆን።
ጃና ሞራ ሰሜን ጃና ሞራ ሰሜን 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 ጃና ሞራ ትዝ አለኝ ትዝ ትዝ አለኝ ትዝ አለኝ ትዝ ትዝ አለኝ ጎንደር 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 ሲጠራኝ።
Wow!
ወዴት ነው የምንሄደው?
በእናትህ ዝም ብለህ ንዳው። ውይ በእናትህ ፍጠን ይልቅ።
እሺ።
ለትኬት 1500 ቢሆን 1500፣ ለአንዳንድ ነገሮች ለመገዛዛ 3000 አካባቢ ቢሆን። ኡፍ ያ baby ደግሞ ላፕቶፕ ላኪልኝ ብሎኛል።
ኢትዮጵያ ላይ ነው እንዳትይኝ ብቻ። እኔ በበኩሌ ምንም ነገር ገንዘብ የለም።
ማን ጠየቀ አንተ?
ታዲያ ይህን ሁሉ ገንዘብ ከየት ልታመጪ ነው?
ቸገረ ስትደርስ ታያለህ። ዝም ብለህ ንዳ አንተ።
ወዴት እየሄድሽ ነው?
ና ተከተለኝ ይልቅ።
እንኳን ደህና መጣችሁ።
እንኳን ደህና ቆየሽኝ። የት ነው ያለው?
ወደ ውስጥ ግቢ።
እንግዲህ የ tax document ኣችሁ አልቋል። ውጤቱም ይሄን ይመስላል።
$10,000።
10,000? በጣም ነው የማመሰግነው።
በጣም ነው የማመሰግነው። የኢትዮጵያ ጉዞ የተሳካ።
በትኬቱን ሁለት አድርጊው።
Thank you በጣም።
ለተቀላጠፈ የታክስና የሂሳብ ስራዎች በሙሉ ማርክ የታክስ አገልግሎትን ይምረጡ። ለደንበኞቻችን ዓመቱን በሙሉ ክፍት ነው ቢሮአችን። ማርክ የታክስ አገልግሎት በማንኛውም ሰዓት አለሎት።
እኔ ጎፈሬ ነገር
ይሄ የሚገርምህ ይሄንን ዘፈን ስንዘፍን ኢንጂነር ፈንታው ጨፎ ነው። በዚህ አጋጣሚ ላመሰግነው እወዳለሁ። በአንድ ወር ውስጥ ሶስት ዘፈን የሰራ ነው። የሚገርምህ ማድዬ ነፍሱን ይማር ምንድን ነው ጉዱ እያለ።
ማዲንጎ አፈወርቅ።
አዎ። እና ይሄንን አዲሱን ጎንደር እንደገና ውዴ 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 የሚለው እሱን ዘፈን እና አሁን ያልወጣ ዘፈን ደግሞ አንዴት አለች፣ እነሱን አድርጎ በአንድ ወር ውስጥ ያውም ደግሞ training እያደረግነው ነው እንጂ 3 ቀን ያዝነው ማለት ይቻላል። በ3 ቀን ነው አንዳንድ የሰጠኝ። እና ኢንጂነር ፈንታው ጨፎ ከመጀመሪያ ጀምሮ እስካሁን ከጎን ያልተለየኝም፣ ግን እግዚአብሔር ባለበት ቀን ግን የእሱን ስራዎች ደግሞ አሁን ሰራው።
ለኢንጂነር አለ የሚባል ኢንጂነራችን።
እና ለእኔ ስራዎች በዚህ አጋጣሚ ሰይፍዬ ትልቁን ቦታ የያዘው ዳምጤ መኮንን ነው። ባቢ።
ባቢ፣ አዎ።
ባቢ፣ ሙሉጌታ ባተ፣ ዳዊት ጥላሁን ሀሎ መጋሉን የሰራው እሱ ነው። እነ ዳዊት ጥላሁን፣ አዱኛ ቦጋለ እና በረረኝን የሰራልኝ አዎ።
ግጥምና ዜማ።
እነ ታደሰ ገለታ በግጥም፣ ይልማ ገብረአብ ከመጀመሪያው ስራዎችም አለ። እነዚህ ሰዎች በጣም የሰሩልኝ ሰዎች ናቸው። በ art ኡ ማለት ነው። በካሴቴ ከጎኔ ያልተለዩ፣ ስራዎች ሲሰሩ ከጎኔ አቤል ሙሉጌታ፣ ተስፉ ብርሃን።
ተስፉ ብርሃን ግጥም።
አዎ፣ ግጥም። እነሱ በጣም ለእኔ ስራዎች ከጎኔ ያሉ ሰዎች ናቸው እና በዚህ አጋጣሚ ላመሰግናቸው እወዳለሁ። ከጎን ደግሞ ከሙያ ውጭ የሆኑ ደግሞ ወንድሜ እንዳልካቸው ቦጋለ፣ ወንድሜ ፍቅረ ማርያም አሜሪካ በሚገኘው ፍቅረ ማርያም ኃይሉ፣ ለእነዚህ ደግሞ ከፍተኛ ምስጋና አለኝ።
እንዴ ምስጋናው ይድረሳ። እንደው እስከ መቼ ነው በሙዚቃ ህይወት የምትቀጥለው አምሳል? የወደፊት እቅዷ እንደ እቅድ ምን አለ? አንዳንዴ እኮ እስከዚህ ነው የምትይው ነገር አለ ወይንስ ስሆን ነው የማውቀው አይነት ነው?
ስሆን ነው የማውቀው። እግዚአብሔር በፈቀደው ስሆን ነው የማውቀው።
መንፈሳዊ ህይወት ይስብሻል?
በጣም።
ትሳቢያለሽ።
በጣም። ከመንፈሳዊ ውጭ ምን አለ ብለህ ነው፣ መተዳደሪያችን ሆነ እንጂ።
አይደለ? ሁኔታዎች ቢመቻቹ በሙዚቃ ህይወት ያለመቀጠል ውሳኔ ይኖርሻል?
ወደፊት አዎ፣ መዘማሪ መሆን ነው የምፈልገው። ህይወቴ ተስተካክሎ እሱ እንጀራ ነገር በምን
እንደ እንጀራ ነገር ሆኖ ለሌሎች እንደ የምናበላበት ሆኖ ነው እንጂ ደስ ብሎሽ ነፍስሽ ደስ ብሏት ግን አይደለም።
እውነት ነው። ነፍሴ ያው ይመዘናል፣ ሚዛን ውስጥ ትገባለና እንግዲህ እሱ በፈቀደ ይሆናል ሁሉ።
አዲስ አልበም አሁን እያለቀ ነው።
አዲስ አልበም አሁን ገና ነን።
ነጠላ ዜማስ Music videos እንዴት ነው?
እየሞካከርን ነው። አሁን ነግሬሃለሁ አለ የሆነ ነጠላ ዘፈኖች አሉ፣ ግን ገና ሄኖክ ነጋሽ፣ በዚሁ አጋጣሚ ደግሞ ሳላነሳው ያለፍኩት ሄኖክ ነጋሽ ብዙዎቹን ነጠላ ዘፈን ወደ 20 ይሆናል እኮ የሰራሁት ነጠላ ብቻ። እና ሄኖክ ነጋሽ አሁንም ሰጥቶኛል አንድ ጎጃምኛ፣ ገና ልናጠናው ነው የተሰጠኝ አለ። ልረጋጋና
አዎ አሁን እኮ መንፈስሽ አረጋጓት እስኪ በእናታችሁ እንዴ እናረጋጋት።
ሄኖክ ነጋሽ ሄኖክ ነጋሽን በጣም በጣም ነው የምንወደው። በጣም አመሰግናለሁ ሄኖክዬ። በጣም ብዙ ስራዎችን ሰጥቶኛል እሱ፣ ላመሰግነው እወዳለሁ። በዚሁ ካሜራማኖቼ እነ ሰይፉ፣ አሁን ሰይፉ ታውቀዋለህ?
አንዴ ከጀርባሽ ሰይፉ ነጋሽ።
ሰይፉ ነጋሽ የሄኖክ ወንድም ነው።
አዎ።
ሰይፉ ነጋሽ፣ ለይኩን፣ ነብዩ ስሚር ጌታ የመጀመሪያ ስራዬን የሰራልኝ እሱ ነው ነብዩ። እነሱን አመሰግናለሁ ከልብ፣ መቼም ሳላመሰግነው አላልፍም። ከእግዚአብሔር በታች ከጎኔ እንደ ሕፃን ልጅ ለሚያይኝ ባለቤቴ ለዘላለም ሰለሞን በእውነት ነው የምነግርህ፣ ከሱ በፊት ያድርገኝ። እኔን በጣም ነው የምወደው። በጣም የተለየ ባል ነው። በጣም የተለየ፣ እኔ ልነግረው ልለው የምችለው ነገር የለኝም። እንድከፋ አይፈልግም፣ ፊቴ እንዲጠቁር አይፈልግም። ሁሌ ዘና ብዬ እንድኖር ነው የሚፈልገው እና ዘልዬ በጣም ወድሃለሁ። የልጆች አባት፣ የልጅነት ፍቅሬ፣ አመሰግናለሁ።
አዎ ትልቅ እኮ ነገር ነው። ከአንተ በፊት ያድርገኝ።
እውነት ነው። እኔ በእውነት የእሱን ክፋት አያሳየኝ።
እናንተም ቢሆን እንደ አምሳለ ምትኬ አይነት ሚስት ይስጣችሁ። እዚህ አፍጥጦ ያለ ይስጥ እንደዚህ አደባባይ የምታመሰግን። 30 ዓመት በትዳር እንደመቆየታችሁ አንቺ እኮ የትዳር አማካሪ መሆን ትችያለሽ። እንዴት ነው አሁን ግጭቶች ሲኖሩ የሚፈቱት እናንተ ቤት?
እኛ ግጭት እኮ የሚገርም ነገር እኔ ልጆቻችን እንኳ አይተውን አያውቁም። የሆነ ነገር ትነጋገራለህ። ወጥቶ ቆይቶ ይመጣል። ማሚዬ ምናምን ብሎ ይመጣል። በቃ ይረሳል። እኔም ወዲያው አዎ ማሚ ነው የሚል እና ምንም እንትን አልለውም።
ማሚዬ ነው የሚልሽ ቤት ውስጥ? አንቺስ ማን ነው የምትይው?
እኔ daddy።
ማሚና daddy ዘለዬ።
እንደ ልጆቹ daddy።
አንቺም?
እኔ ግን ብዙ ጊዜ ዘልዬ ነው የምለው። እነ አቻሬ ሁሉ ያውቃሉ። አንድ ጊዜ እንደውም ሄጄ ቤቱ እኔ እንግዲህ እንደ እሷ አጠራር ዘልዬ ልበለው አለ አቻሬ። ዘልዬ ነው የምለው እኔ።
ያው እንግዲህ እንዳላችሁት ነው። በእሳቱ ቃጠሎ ምክንያት የ30ኛ ዓመት በዓላችሁ አልተከበረም። በእርግጠኝነት ነገሮች ተስተካክለው ወደ ቀድሞ ቦታቸው ተመልሰው ይሄንን ያሰባችሁትን በዓል ሞቅ አድርገን ለማክበር ያብቃል።
አሜን።
ተመኙላት ለአምሳል። ያው እንግዲህ ካለሽበት ካጋጠመሽ ነገር ወጥተሽ በህዝብ በሚወድሽ አድናቂዎችሽ በሚወዱሽ ደግሞ ስራ እንድታስደስቻቸው ከልብ እመኛለሁ።
በጣም አመሰግናለሁ።
ወዳጆቿ ካደጋው በኋላ እንግዲህ አምሳልን ቤቷን እንደገና መመለስ አለብን ብለው GoFundMe ከፍተዋል። በመላው ዓለም ያላችሁ ይህን የሰይፉ በኢቢኤስ ፕሮግራም የምትመለከቱ የአምሳልን ሳቅና ያንን ተወዳጅ ሙያን እንመልሳለን። ለእሷ ብቻ አይደለም፣ ከጀርባዋ ስታስተዳድራቸው ለነበሩ ሰራተኞች ስንልም እናደርገዋለን። በሚቀጥለው የምንገናኘው ምን ብለን መሰለሽ? እንደ ምግብ ቤት የአምሳል ምትኬ የባህል መዝናኛ በአዲስ መልክ ስራ ጀመረ።
አመሰግናለሁ።
ይሄ ነው የሚያስፈልገው። ከመልእክቶች በኋላ እንመለሳለን። እድሜ ከጤና ይስጣት ለአምሳል፣ እንወዳታለን። እንመለሳለን።
አሜን። ሰይፍዬ አሜን። በጣም አመሰግናለሁ።